بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله يكون حديثنا اليوم في سورة ويل لكل همزة لمزة أو في سورة اللمزة. المهم ዛሬው ኢንሻአላህ ትምህርታችን የሚሆነው በዚህ ሱራ ላይ ይሆናል ማለት ነው። ይህ ሱራ መኪይ ነው። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ከወረዱ ሱራዎች ውስጥ ነው። ወደ መዲና ከመሰደዳቸውና ከመሄዳቸው በፊት ከወረዱ ሱራዎች ውስጥ ነው። ከተሰደዱ በኋላ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የወረዱ ሱራዎችን የመዲና ሱራዎች እንላቸዋለን። በጥቅሉ ሁሌም ማንሳት የሚያስፈልገው ነገር ምንድን ነው? የመካ ሱራዎች ረሱል ወደ ስደት ከመሰደዳቸው በፊት የነበሩ ሱራዎች ላይ ሁሌ የምናይባቸው ተመሳሳይ ነገር አለ። ምንድነው? በአቂዳ ጉዳይ ላይ ከፍተኛ ትኩረት አድርገው ይናገራሉ ማለት ነው የመካ ሱራዎች። የመዲና ሱራዎች ደግሞ በአሕካም ህግጋትን አስመልክቶ ከፍተኛ የሆነ እንደ ጥቅል የምናውቅበት መንገድ ነው። ብዙ ጊዜ በአቂዳ ላይ የሰዎችን እምነት በማስተካከል ላይ ሰዎች ወደ እስልምና እንዲገቡ ሽርክን እንዲተው በጣም በከፍተኛ ሁኔታ የሚያስጠነቅቁና የሚያስተምሩ ሱራዎች በመካ የወረዱ ናቸው። ደግሞ ጎን ለጎን በመዲና ደግሞ የወረዱ ደግሞ አሉ። ምን የሚያስተምሩ? አህካም፣ የተለያየ አህካም ማለት ነው። የተለያዩ የሸሪዓን ህግጋት። ይህን እንዳለ ይዘን ይሄ ማለት ጥቅላዊ ነው እንጂ ሌሎችንም የሰው ልጆች ግብረገብ ስርዓት፣ ሌሎችንም የሚያስተምሩ ሱራዎችና ታሪኮችን የሚናገሩ ሱራዎችም እንዲሁ አሉ። ለምሳሌ ብንመለከት የዛሬውን ሱራ ሱረቱል ሉመዛ ወይም ሱረት ወይል ሊኩሊ ሁመዘቲን ሉመዛ ብለን የምንጠራው ይህ ሱራ በምን ላይ ነው የተነገረው ቢባል على الذين يقعون أو في تحذير الذين يقعون على أعراض الناس በሰዎች ክብር ላይ፣ በሰዎች ስም ላይ፣ በሰዎች ማንነት ላይ የሚረማመዱ ሰዎች፣ ድንበር የሚያልፉ ሰዎችን ለማስጠንቀቅ ነው ይሄ ሱራ የወረደው። ይሄ ሱራ በማን ነው የወረደው? ሰበበ ኑዙሉ በሚባለው ላይ ولو كان خلافا كما ذكره البغوي وغيره مثل الطبري እነ በገዊ እንዳወሩት በመጀመሪያ ደረጃ ወርዷል የሚባለው ይህ ሱራ በአኽነስ ብን ሸሪቅ ላይ ነው የወረደው ይላሉ በገዊ። ከዚያም አልፎ ሰዎች አይ አይደለም በሌሎች ሰናዲድ ቁረይሽ ላይ ነው የወረደው ይላሉ። በጥቅሉ ግን ሙጃሂድ ታላቁ የተፍሲር ሰው ምን ይላሉ? لا أن السورة عامة في كل من وصف بهذه الصفة በዚህ ባህሪ በተገለጹ ሰዎች ሁሉ ያካታቸዋል። የሰውን ክብር የሚነኩ እንጂ በአንድ ግለሰብ ወርዶ እንኳን ቢሆን፣ ወርዶ በዛ ሰውዬ ምክንያት ይሄ ሱራ ወርዶ እንኳን ቢሆን ያንን ሰውዬ ላይ ያጠራ አይደለም። የሚናገረው ስለ ሰው ስም ስላልሆነ የሚናገረው ባህሪ ነው። ይሄን የሰሩ ሰዎች እንዲህ አይነት ወየውላቸው የሚሉት እንዲህ አይነት የጀሃነም አይነት አለላቸው። ከዚህ ድርጊታቸው ከዚህ ባህሪያቸው ሊታቀቡ ይገባል፣ ራሳቸውን ያዙ የሚል ነው። ስለዚህ በሰው ክብር ላይ በሰው ስም ላይ ሰዎች በጣም ጥንቃቄ ማድረግ እንዳለባቸው አለያ ግን እንዲህ አይነቱ ቅጣት እንደሚያገኛቸው እንዲያውቁ ነው አላህ በዚህ ሱራ ላይ ዓም ያደረገው ይላሉ ሙጃሂድ። ዓም ነው ይሄ ሁሉ ለሁሉም ሰው አቃፊ ነው እንጂ የሆኑ ግለሰቦች ላይ ስለወረደ ከነዛ ሰዎች ሌላ ባለው ሰው ላይ አይተረጎምም አይባል ማለት ነው። እንግዲህ ሱራው በጥቅሉ ሰዎች ባላቸው ሀብት፣ ባላቸው ስልጣን፣ ባላቸው ሰዎች ዘንድ ባላቸው ክብር ተመክተው የሰውን ክብር የሚነኩ፣ ሰውን የሚዘልፉ፣ ባለበትም ይሁን በራቀበትም የሚያሙት እነዚህንም ያካትታል። ሰውየውን በፊት ለፊቱ መዝለፍ ተመሳሳይ ነው። በሌለበትም መዝለፍ፣ ሰውየውን ክብር መንካት አንድ አይነት ነው፣ አንድ አይነት ነውና ለሁለቱም አላህ ማስጠንቀቂያ ይሰጣል።
ለሁለቱም ማስጠንቀቂያ የሚሰጥበት ነውና ሰዎች ከዚህ ድርጊታቸው መታቀብ አለባቸው ማለት ነው። እንደ አጠቃላይ ምንም የሰውን ክብር የሚያስነካ ነገር፣ የሰውን ልጆች መጥፎ በፊት ለፊታቸውም ይሁን ከሰዎቻቸው ጀርባ ከነሱ ጀርባ ለማስነገር የሚያበቁ ነገሮች ውስን ናቸው። ውስን ለምሳሌ ይላሉ ዑለሞች ክስን ይመስል ሰውየው ዳኛ ፊት ቆሞ ሊከሰው ይችላል። እንዲህ አደረገኝ፣ እንዲህ አደረገኝ፣ እንዲህ አደረገኝ፣ እንዲህ አይነት ሰው ነው፣ እንዲህ አይነት ሰው ነው ሊል ይችላል። ወሀዛ ሙባህ፣ ይሄ ይፈቀድለታል። ክስ ሲከሰው ማለት ነው። ሽማግሌም ፊት ይክሰሰው፣ ህግም ፊት ይክሰሰው። ሲከሰው ስለ ሰውየው ያለውን ነገር እሱ የተሰማውን እዚህ ጋር የበደለውን ነገር ሊያስቀምጥ ይችላል ማለት ነው። ከዚህ ውጭ ግን የሚፈቀድበት ቦታ ከሱ የሚገኘው መጥፎ ነገር ወደ ሰዎች የሚረማመድ የሆነ እንደሆነ፣ ወደ ሰዎች ተራምዶ ያ ፈሳድ ያ መጥፎ ነገር ብዙ ህዝብ የሚበክል ከሆነ ያንን ማስቆም ግድ ይላል። ነግረን ነው የምናስቆማቸው ሰዎች። ይሄን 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 ብለን እንኳን በጥቅል ነግረናቸው ባይገባቸው ሰውየው ስራውን እየቀጠለ ነው፣ ብዙ ሰው ሊያጠፋ ይችላል ብለን ስናስብ አይ ይሄ ሰውዬ እንዲህ እንዲህ አይነት አመል አለበት፣ እንዲህ እንዲህ አይነት ችግር አለበት ብለን፣ ይሄ እንግዲህ በጣም እኽላስ ይፈልጋል። የሆነ ቀን ስለተጣላኝ፣ የሆነ ቀን አላበድርም ስላለኝ፣ የሆነ ቀን እንዲህ ስለሆነ አይሆንም። ይሄ በጣም ለአላህ ተብሎ የሚቀመጥ ነው። በጣም በአማና የሚሰራ ነው። በአማና የሚሰራ ይሆናል ማለት ነው። ኢንሻአላህ በቀጥታ ወደ ሱራው እንገባለን ማለት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ويل لكل همزة لمزة الذي جمع مالا وعدده يحسب أن ماله أخلده كلا لينبذن في الحطمة وما أدراك ما الحطمة نار الله الموقدة التي تطلع على الأفئدة إنها عليهم مؤصدة في عمد ممددة.
يقول الله عز وجل: ويل لكل همزة لمزة. ويل، وفي الويل يعني أقوال. ويل ምንድን ነው በቁርአን ውስጥ? ويل لك ويل ويل የሚሉ አያዎች በርካታ ናቸው ቁርአን ላይ። እና ምንድን ነው የሚፈለግበት? القول الأول وهو كلمة الإنذار، የማስጠንቀቂያ ቃል ነው። ወየውልህ እንደሚባለው አሉ ዑለሞች፣ የማስጠንቀቂያ ቃል ነው። አላህ ስብሓነሁ ወተዓላ እነዚህን ቀጥሎ የሚጠቀሱትን ወንጀለኞች እያስጠነቀቀ ነው። ወየውላቸው። እንግዲህ አስቡ፣ አንድ ባለስልጣን እንኳን ስልጣኑን ተገን አድርጎ ወየሁለት ይሄን ነገር ከወሰንኩኝ መቼም አደጋ ላይ ጥለዋለሁ ካለ ምን ያህል ያስፈራል። አላህ ኻሊቀ ሰማዋት ወልአርድ፣ እሳትና ጀነት ያለው አላህ ወየውለት ያለው ሰው አስቡት ምን ያህል ከባድ ነው። አንዱ ይሄ ነው ይላሉ። ثانيا وهو اسم من أسماء العذاب፣ ከቅጣት ስሞች ውስጥ አንዱ ነው ይላሉ። ኢብነ ጀሪር አጠበሪ ይህንን ተፍሲር በጣም ደጋግሞ ያወራሉ። ወይል ማለት ይላሉ وهو واد يسيل فيه صديد أهل النار፣ የእሳት ሰዎች ምግልና የቁስላቸው ፍሳሽ የሚወርድበት ሸለቆ ነው ይላሉ። የሚወርድበት ሸለቆ ነው። የጀሃነም ሰዎች ተቃጥለው ዝም ብለው አይደለም የሚያርፉት። በጣም ብዙ ምግልና ብዙ ፍሳሽ ይወጣቸዋል። ያንን ለጀሃነም ሰዎች መጠጥ ይሆናል፣ መጠጣቸው ያለ። ይሄ ወይል አለላቸው ነው። ይሄ ወይል አለላቸው ለእነዚህ ሰዎች። አላህ ስብሓነሁ ወተዓላ ያን የጀሃነም አይነት ነው ማለት ነው። ጀሃነም ውስጥ ያለ ቦታ ነው። እዛ ቦታ ላይ እንደሚገቡና ያንን ቅጣት እንደሚቀምሱ ይናገራል። እነዚህ ሰዎች ቀጥለው ባህሪያቸው የሚገለጹ ሰዎች ማለት እንዲህ አይነት የጀሃነም አይነት አለላቸው። ምን አይነት ሰዎች ናቸው? ሊኩል ሁመዘቲን አለ አላህ። ሊኩል ሰበበ ኑዙሉ ቅድም እንዳልነው ግለሰቦች ቢሆኑ እንኳን አላህ እዚህ ቦታ ላይ ሊኩል ያለ ለሁሉም ሁመዘትን ሉመዛ። የቁሉ እብኑ ዓባስ ረዲየላሁ ዐንሁ፣ እብኑ ዓባስ ታላቁ የተፍሲር መምህር ምን ይላሉ? ሊኩል ሁመዘትን ሉመዛ ማለት አለ ሊኩል ልመሻኢነ ቢነሚማ ማለት ነው አሉ። ሊኩል ልመሻኢነ ቢነሚማ ሰውን ለማጣላት የሚንቀሳቀሱ ሰዎች ሁሉ እከሌ እከሌ ሳይባል እንዲህ አይነቱ የጀሃነም አይነት አለላቸው። ሰውን እንግዲህ ታውቃላችሁ፣ ሰው ማጣላት ሚን አክበሪል ከባኢር ነው። ነገር ማዋሰድ ከዚህ እንዲህ አለ እንዲህ ያለህ ነው እንዲህ ያለህ ነው፣ ለዛኛውም ወስዶ ይሰጠዋል፣ ለዚህኛውም ያመጣለታል። ስራውን ይሄ ያደረገ ሰው እንዲህ አይነት ወይል አለለት፣ ሰውን ያጣላ ሰው። ኢብኑ አባስ ምን አሉ? አለዚነ የምሹነ ቢነሚማ ሊተፍሪቀቲ በይነ አልአሕባ፣ በወዳጆች መካከል ለማጣላት ሁለት ወዳጆች ውዴታቸው አስቀንቷቸው ያንን ውዴታቸውን ሊያደፈርሱ የሚንቀሳቀሱ ሰዎች ናቸው አሉ ኢብኑ አባስ። ፈሊዛሊክ እንደ ኢብኑ አባስ ተፍሲር አልሁመዛ ወሉመዛ ቢማዕናን ዋሂድ አሉ፣ አንድ ነው ትርጉሙ አሉ ኢብኑ አባስ። ወሁወ አልዓያብ ሰውን በማነወር ወዳጁ ዘንድ እንዲጠላ ማድረግ ነው። ወዳጁ ዘንድ ይሄድና የዚያኛውን ክፋትና መጥፎነት ይገልጽለታል፣ ለዚህም ያመጣለታል። ሃዛ ሁወ ይሄ ነው አሉ ኢብኑ አባስ። የቁሉ ሙቃቲል ታላቁ የኢብኑ አባስ ተማሪ ሙቃቲል ደግሞ ምን አሉ? አልሁመዛ አሉ አልሁመዛ አለዚ ዩዓይቡ ናሰ ፊል ገይቢ ሰዎችን በሌሉበት የሚያነውር ነው አሉ። በሌሉበት የሚያማ ማለት ነው። በሌላ አባባል ሐሜት ነው። ሁመዛ ማለት ይሄ ነው አሉ። ወሉመዛሳ ሉመዛ ብሎ ማለት አሉ አለዚ ዩዓይቡ ናሰ ፊል ወጅህ እዚሁ ፊት ለፊታቸው የሚዘልፍ ሰዎችን ፊት ለፊታቸው ምንም ሳያፍር አንተ እኮ እንዲህ ነህ እንዲህ ነህ እንዲህ ነህ የሚል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ማ ካነ ለዓነን ወላ ፈሓሸን አሉ። መልእክተኛው ሰውን መርገም፣ ሰው ፊት ባለጌ መሆን፣ አላስፈላጊ የሆነ ንግግር ይሄ ከረሱል ጭራሽ የረሱል መንገድ አይደለም። አንድ ሰው ክብሩን የጠበቀ መሆን አለበት። ሰውን ለመናገር እንኳን ምክር ከሆነ የፈለገው ደበቅ ይዞ ዞር ማለት ነው። እንዲህ እያረክ ነው፣ እንዲህ እያረክ ነው፣ ይሄን ነገር ልትቆጠብ ይገባል። ካልሆነ ግን በይነል መላእ በሰው ፊት ሰዎችን ማለት ነው ምክር አስመስሎ እኔ ልምከርህ፣ እንዲህ አይነት ምክር የለም፣ እንዲህ አይነት ምክር የለም። ሀዛ ፈዲሐ፣ ይሄ ሰው ማጋለጥ ነው፣ ሰውን መተቸት ነው። እንደነዚህ አይነት ሰዎች ማለት ነው አሉ። ወሁናከ ሚነል ሙፈሲሪና ከሙፈሲሮች አሉ የአሁኑን የሙቃቲል ተፍሲር በግልባጩ ያደረጉ አልሁመዛ አለዚ ዩዓይቡ ናሰ ፊል ወጅህ፣ ፊል ወጅህ ማለት እዚሁ ፊት ለፊቱ ሰውየውን የሚዘልፍ ማለት ነው። ቀይሮ ደግሞ ወሉመዛ አለዚ ዩዓይቡ ናሰ ፊል ገይብ በሩቅ ሰዎችን የሚያነውር ማለት ነው። ቃለ ገይሩሁ ሌሎቹ ደግሞ ምን ይላሉ? አልሁመዛ አለዚ ዩዓይቡ ናሰ ፊል ሊሳን በምላስ ሰዎችን የሚያይብ ሰዎችን በምላሱ የሚወጋ ነው። ለዚ የጥዓን ጠዓን ማለት ነው። ወሉመዛ አለዚ ዩዓይቡሁም ወየጥዓኑሁም በምን ቢልጀዋሪሕ በምላስ ይመስል ሰዎችን መጎንተል ቢልጀዋሪሕ በአጠቃላይ በአካሉ ማለት ነው። ወየድሪቡሁም ሊመታ ይችላል፣ ሊጎነትል ይችላል ሰዎችን ማለት ነው። እንዲህ ያለው ሰው ነው አሉ። እንዳጠቃላይ እነዚህ ወይል የተቀመጠላቸው ሰዎች ምንድናቸው ሲባል የሰውን ክብር በምላሳቸው አለዚ የጥዐን ጀሊሰሁ የቦታ አጋሩን ይሆናል፣ የቤት አጋሩን ይሆናል፣ ጎረቤቱን ይሆናል።
ጓደኛውን ወንድሙን በምላሱ አዛ የሚያደርግ፣ በምላሱ አዛ የሚያደርግ፣ እንዲሁም በአካላቱ አዛ የሚያደርግ እስከ ምት ድረስ ማለት ነው። እንዲህ ያለው ሰው አላህ ወየውለት ወይም ወይላለለት እያለ ነው። ይሄ እንግዲህ ወይ አስቡት፣ ሰዎች ሊቆጠቡት የሚችሉት ነገር ነው። ይሄ ለምን ሐታ ለው እሽተገልተ ቢነፍሲከ አንተ ሰዎች የሚላሉ ደግሞ በራስህ ለምን መሽጉል አትሆንም? በራስህ ሰዎችን ተዋቸው፣ ለአላህ ለጌታቸው ተዋቸው፣ ባለቤት አላቸው። አንተ በራስህ መሽጉሉ፣ እኔ ምን ችግር አለብኝ ይሆን? ምን አጠፋሁ ይሆን? ለአላህ ምን ልጠይቀው? ምን ይቅርታ ልጠይቅ? በራስህ መሽጉል ነው። ኸሊ ልመክሉቃት ሊኻሊቅህም አሉ። ሰዎችን ለፍጥሮ ፍጡራኖችን ለፈጣሪያቸው ተዋቸው ተዋቸው። በሰው ነገር ውስጥ ብዙ አትድከም፣ ብዙ አትድከም። አንተ በራስህ ድከም፣ በራስህ። ይሄ ያዋጣሃል፣ ለተውበት ይመራሃል። የመጀመሪያ ነገር ሰዎች ራሳቸውን ሲወቅሱ ወዴት ነው የሚሄዱ? ወደ ተውበት ይሄዳሉ። ይቀረኛል፣ ብዙ ነገር ማድረግ አለብኝ፣ እኔ ድክመት አለብኝ። በራሴ መሽጉል ስሆን በጣም ጠንካራ ሰው ሆናለሁ። አማ ኢዘ እሽተገልተ ቢናስ፣ አንደኛ ነገር በሰዎች ላይ busy የሆነ ሰው ይላሉ አይጨርሰውም፣ አይችለውም። ምክንያቱም ሰው ብዙ ነዋ። እኔ እዚህ ሰፈር ያሉ ሰዎችን ዝም ብዬ ታርጋ ልስጣቸው ወይም ደግሞ የተለያየ ነገር ልለጥፍባቸው ብል አልጨርሳቸውም። በጣም ያደክመኛል። ይሄ አያዋጣም፣ ያከስራል። በዛ ላይ ወንጀለኛ ነው የምሆነው። ደግሞ ማንም አይጠይቀኝም። እኔ ለምን ስለ እከሌ አላወቅም፣ ለምን እሱን ሱርሳር አልሆንክም አልባልም። ማን ይጠይቅ? እንደዚህ አልተማርኩም፣ እንደዚህ ማንም ሰው አይጠይቀኝም። እኔ بالمقدم الأول መጀመሪያ ላይ እኔ የምጠይቀው ስለ ራሴ ነው። أصلح نفسك፣ መጀመሪያ ራስን አብጅ፣ ራስህን በደንብ አድርገህ አብጅ። ከዚያ በኋላ ሰዎች የሚያስቸግሩ ሰዎች ካሉ ባለቤት ተሰጥቷቸው እነዛን ሰዎች ሰውን እንዲያስጠነቅቁ ይደረጋል። ያ ነው አደቡ መሆን ያለበት። በተለይ አዋቂዎች ቢሆኑ ጥሩ ነው። ሌላው ሰው በራሱ መሽጉል ቢሆን ጥሩ ነው። በራሱ ይሄ ወሳኝ ነው። የሰው ዕርድ ማለት አላህ ዘንድ ከባድ ነው። አላህ ዘንድ ከባድ ነው። አንድ ሰው እንደምናውቀው ሱረተ ኑር ከወረደባቸው የመጀመሪያው ሰፍሓ ላይ አንድን الذين يرمون المحصنات الغافلات፣ አንዲትን ሴት ሚስቴ ናት ምን ታመጣለች ብሎ አንድ ሰው በዚና ቢሰድብ እንደምታውቁት እንገርፈዋለን። አይደለም እንዴ? እንገርፈዋለን እኮ። ስንት? 80 እንገርፈዋለን። 80 የት? ሰው በተሰበሰበበት ሜዳ ህዝብ ጠርተን ይሄ ሰውዬ በጣም ቅሌታም ነው፣ ንጹህ የሆነችውን ባለቤት በስሜት ተነሳስቶ ሰድቧል በሚል ማለት እንገርፈዋለን። በሰው ክብር ላይ እንግዲህ ዛሬ መቼም ሸሪዓ ሀገር ላይ ስለሌለን አንገረፍም ብለን ነው እንደፈለግን የምንዘላብደው። አንድ ሰው ሲገረፍ ብናይ እኮ ህጉም ይገባል ነበር። የሰው ክብር ማለት ማንም ይሁን ማንም ይሁን የሰው ክብር ትልቅ ነገር ነው። አላህ ዘንድ አላህ ወለቀድ ከረምና በኒ አደም፣ የሰው ልጅ እኔ አልቄዋለሁ አለ። እንዴ አላህ ያላቀውን እኛ እናልቅም? አላህ አከበረው አከበርኩት እያለ እኮ ነው። እኔ አክብሬዋለሁ። ወሐመልናሁም ፊል በሪ ወልበሕር፣ እንዴ በመርከብና ብሎ በባህርና በየብስ ከተለያዩ እንስሶች በላይ አድርጌዋለሁ፣ ጭኜዋለሁ አለ። የሰው ልጅ እንዴት እኛ እናከብረው? ምን አገኘንና? ይሄን ድንቅ የአላህን ፍጡር ማለት ነው። ከኔ እኩል ስለሆነ ነው። ስለዚህ ይሄ ትልቅ ቦታ ይሰጠዋል የሰው ክብር። አለያ ግንስ ሰው እዳፈራለሁ ቢል እንዲህ አይነቱን ቅጣት አላህ አስቀምጬለታለሁ እያለ አስቀምጬለታለሁ። አለዚ ጀማዐ ማለ፣ ይሄ እንዲህ ያለው ሰው በሰዎች ክብር ላይ የሚረማመደው ሰው አልሐማዝ አለማዝ፣ ሰዎችን የሚያይብ የሚወጋ በምላሱ እንዲህ ያለው ሰው አለዚ ለዚያም ደግሞ ወይል አለለታል። ምን አይነት ሰው ነው? ጀማዐ ማለን፣ ገንዘብን የሚሰበስብ፣ ገንዘብ ይሰበስባል። ላ የድሪ አነሁ ሚን ሐላል አም ሚን ሐራም፣ ከሐላል ከሐራም አያይም፣ ይሰበስባል። በዚህም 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 ቢዝነስ ነው፣ እሱ ጋር ቢዝነስ ነው የሚጠራው። لكن هذا ليس من business إنما هو حرام። ከተለያየ ሐራም ይሰበስበዋል። جمع مالا وعدده أي أحصاه፣ ቁጥሩን ነው የሚያየው። ሚሊዮን ገባ፣ 2 ሚሊዮን ካፒታል፣ ቢሊየን يحصيه ሁሌ በቃ ምኑ ላይ ነው ያለው? የቁጥሩ ብዛት ላይ። وقيل جمع مالا ገንዘብን ይሰበስብና وعدده ማለት አለ في العربية أعددته ማለት أمسكته ማለት ነው። ገንዘብ ይሰበስባል፣ ይይዛል። لا ينفق في سبيل الله በአላህ መንገድ ላይ وفي الصدقات አያወጣም። لا يؤدي زكاة ماله የገንዘቡን ዘካ አያወጣም። يجمع መሰብሰብ ነው፣ ማውጣት የሚባል ነገር የለም። ለእንዲህ አይነቱ ወይል አለለት፣ ጀሀነም ሸለቆ አለለት። فجمع فأوعى ሌላ ቦታ ቁርአን ምን አለ? فجمع فأوعى። የእነዚህ ሰዎች ባህሪ ምንድን ነው? መሰብሰብና መከልከል ነው። ክምችት ሁል ጊዜ የት ደረስኩ ነው፣ ፉክክር ነው። የገንዘብ ፉክክር ከጓደኞቹ ጋር ካፒታሌ የት ደረሰ። أما صدقات وفي سبيل الله እሱ ጋር የለም፣ እሱ ጋር የለም መንገዱ። ለእንዲህ አይነቱ ሰው አላህ سبحانه وتعالى ገንዘብን በተመለከተ أنفقوا ብሏል። أنفق አውጣ የሰጠህ። እንዲያውም አላህ سبحانه وتعالى ይገርማቸዋል። ገንዘባችሁ ብሎ አይደለም የሚጠራው፣ ከኔ ገንዘብ ነው የሚለው። أنفقوا من مال الله الذي آتاكم ከሰጠኋችሁ ገንዘብ ከኔ ገንዘብ አውጡ። ስንቶቻችን ነን ኪሳችን ያለው ገንዘብ የአላህ መሆኑን የምናምን? ስንቶቻችን ይሄ ገንዘብ የማን ነው ብትባል ላቤን ጠፋሪ። እውነት ይሄ ገንዘብ የአላህ ነው? እኛ ጋር አላህ እኮ የኔ ነው እያለ የኔ ነው። ስለዚህ አላህ አንፊቅ ነው፣ ሷብ ታገኛለህ፣ ብትቸከቸክ በዚህ በዛ ልትባል ሰውየው እምቢ አለ። በሌላ በኩል ጀሀነም እንዳለው ይነገረዋል። የሚሰበስበው ገንዘብ ነገ የቂያም ቀን ምንድን ነው? መጠበሻ እሳት ይሆነዋል፣ የጋለ እሳት። يوم يحمى عليها في نار جهنم فتكوى بها جباههم وجنوبهم وظهورهم። አላህ ምን ያለው ያከማቹት ገንዘብ የጋለ ብረት ይሆናል፣ በዚያ ይተኮሳሉ አለ። ፊታቸውን፣ ጀርባቸውን፣ ሆዳቸውን መተኮስ ነው አለ። ይሄ የክምችት አያስፈልግም እያለ ነው አላህ። ታገኛለህ አይደል? በሐላል አግኘው መጀመሪያ። ሁለተኛ ነገር አካፍል፣ አካፍል። ገንዘብህ የአላህ ሐቅ የሚስኪን ሐቅ እንዳለው እርግጠኛ ሁን። አላህ ለዚህ ነው እኮ وفي أموالهم حق للسائل والمحروم አለ። በገንዘብህ ላይ የለማኝና የሚስኪን ሐቅ እንዳለ እርግጠኛ ሁን። መጀመሪያ ገንዘብ ሲኖርህ ይሄ የኬሌ ነው በል፣ የኔ አይደለም ዘካዬ ነው፣ ዘካዬ ምስኪን ነው። ይህን ማለት ካልቻለን ገንዘባችንን በመሰብሰብ ላይ ብቻ ነው ማለት ነው ያተኮርነው። ያ ደግሞ ገንዘብን የሚሰበስቡ ሰዎች የማይሰጡ ከሆነ አላህ እያስቀመጠ ነው። የሕሰቡ አነ ማለሁ አኽለደህ። የሕሰብ ይሄ ሰውዬ አለ የሕሰብ አየዙን ይመስለዋል አለ አነ ማለሁ አኽለደህ ገንዘቡ ዘላለማዊ የሚያደርገው ይመስለዋል። በመብላት በመጠጣት ጥሩ ሕክምና በማድረግ የተለያየ ነገር በመስራት እድሜውን የሚያራዝም ይመስለዋል። ዘላለማዊ በገንዘቡ የሚሆን ይመስለዋል። በጣም የዋህ በጣም የዋህ ነው አላህ። ከላ አይ የርተዲዕ ለይሰ አልአምሩ ከማ የዝዑም እሱ እንደሚያስበው አይደለም ጉዳዩ አለ አላህ። እሱ እንደሚያስበው አይደለም። ስንት ሀብታሞች በአጭር ተቀጭተዋል። ስንት ሀብታሞች፣ ስንት ገንዘብ የሰበሰቡ ሰዎች በአጭር ተቀጭተዋል። እሱ እንደሚያስበው አይደለም አለና ለዩንበዘነ ፊል ሑጠማ። አሁን ይሄን ድርጊት የሚያደርግ በሰው ሐሜትም ላይ ይሁን እንዲሁም ደግሞ ገንዘብ እየሰበሰበ የአላህን ሐቅ በመከልከል ላይ የተሰለጠው ሰውዬ አለ አላህ ለዩንበዘነ ፊል ሑጠማ ሑጠማ የተባለችው ጀሀነም ውስጥ ለዩልቀየነ ይወረወራል። በመላኢኮች ተነስቶ የፍጥኝ ታስሮ ይወረወራል ይላል አላህ። ما هي الحطمة? ሑጠማ ውስጥ ይወረወራል አለ አላህ። الحطمة هي اسم من أسماء جهنم ከጀሃነም ስሞች አንዱ ነው። ጀሃነም እንደምታውቁት ቁርአን ውስጥ በርካታ ስሞችን ሰጥቷታል አላህ። ለዛ አንድ ስሟ ነው። ሰቀር ሌላኛዋ ስሟ ነው። ጀሃነም كذلك፣ الحطمة وغيرها من الأسامي በጣም በርካታ ስሞች አሏት።
ከነዚያው ስሞቿ የተሰጧት ከባህሪዋ እየተነሳ ነው። ለምሳሌ እዚህ ጋር አልሑጠማ ከይፈ ሱሚየት ሑጠማ፣ እንዴት ሑጠማ ተብላ ተጠራች ብትሉ ሊአነሃ ተሕጢሙ ልዕዛም ከዛሊከ አልአጅሳድ፣ አካልን ስለምትሰባብር ነው። ሐጠመሁ ማለት ከሰረሁ ማለት ነው በአረበኛ። ያቺ የምትሰባብረዋ ጀሀነም ውስጥ ይጣላል አላላ። የምትሰባብረዋ ጀሀነም ውስጥ ይወረወራታል ይሄ ሰው ይላል አላህ ጀለ ጀላሉ። ወማ አድራከ መልሑጠማ ሀዛ ተፍኺም። ይሄ ጥያቄ ተመልከቱ፣ በጣም የማጋነን ነው፣ ነገሩን የማክበድ ጥያቄ ይጠይቀናል። አላህ ምን ይላል? ወማ አድራክ ይላል ረሱል ሰለላሁ ዐለይሂ ወሰለም፣ ወማ አድራከ መልሑጠማ፣ ሑጠማ ምን እንደሆነች ምን አሳወቀ? ሑጠማ ውስጥ ይወረወራል ስልህ ሑጠማ ምን እንደሆነች ማን ነገረ ይላል አላህ ስብሓነሁ ወተዓላ። ያቺ ሑጠማ እኮ ይላል እኛ እንንገርህ፣ ከየትም ልትሰማው አትችልም። አላህ ጥያቄ በጥያቄ መልክ ማለት ነው መልስ ይሰጣል። ጥያቄ ጠይቅና ታውቃለህ እንዴ አታውቅም፣ እኛ እንንገርህ እንደማለት ነው ይላል። ናሩላሂ ልሙቀዳ፣ ያቺ የተቀጣጠለች ተቀጣጥላ የነደደች እሳት እኮ ናት አላ። ሙቀድ እሳት አላህ ስብሓነሁ ወተዓላ ለምን ያህል ዓመት አንድዷል? ረሱል በሐዲስ ስንት ሺህ ዓመት ነዳ ቁጭ ብላለች። እንደምታውቁት እንደ አህል ሱነት ወልጀማዓ እሳት አሁን አለች። በሱና ሰዎች እምነት ገና አላህ አይደለም ይፈጥራት፣ ተፈጥራለች። ጀነትም ሀከዛ ተፈጥራለች፣ አሁን አለች፣ ተዘጋጅታለች። ምክንያቱም አላህ ምንድን ነው የሚለው? ኡዒደት ይላል። ቲልከ አልጀነቱ ለቲ ኡዒደት ይላል። ሌላ ቦታ ወቡሪዘት ልጀሒሙ ሊመን የራ ወከዛሊከ ወቡሪዘት ቀርባለች አለ። ቀርባ ተዘጋጅታለች። ይሄ አህሉ ሱነት ወልጀማዓ አቂዳ ነው። ጀሀነምን አላህ አዘጋጅቷል፣ ጀነትንም እንዳዘጋጀው ማለት ነው። ሐቅ ነው ብለን ማመን አለብን። አላህ እንግዲህ ይሄን አስመልክቶ እንዲህ አይነት ናር ነው ያለው ለእነዚህ ሰዎች ይላል። አለቲ ተጠሊዕ፣ ያቺ የተቀጣጠለችና የነደደችው እሳት አለቲ ተጠሊዑ አለል አፍኢዳ፣ ልቦና ላይ የምትደርስ የሆነች እሳት ናት አለ። ልብ ላይ የምትደርስ። አንድ ሰው ይላሉ ህመም ሌላውን አካል አሞት ወደ ልቡ ሲደርስ ከአነሁ የሞት ይላሉ፣ ይሞታል። ላኪን ፊ ጀሃነም ማ ፊ መውት፣ ሞት የለም ማለት። ታዲያ ሰለፎቻችን ምን ይላሉ? ሀዚህ ናር ተእኩሉ ኩለ ልአጅሳድ፣ ሁሉን አካሉን ትበላና ልቡ ላይ ትደርሳለች። ወሒነማ የሲሉ አልመረድ አው አልአለም፣ ህመሙ ልቡ ላይ ሲደርስ ይላሉ እንደገና ይመለስና እንደገና ከጃ ጀምሮ አሁንም ሰውነቱን እየበላ መምጣት ይጀምራል። ተጠሊዑ አይ ተብሉጉ አልአለም አው የብሉጉ አልአለም ፉአደ፣ የሰውየው ልብ ላይ የሚሰማው የሆነ አዛብ ነው አላ ልቡ ላይ የሚሰማው። አላህ ስብሓነሁ ወተዓላ ሁሉ ነገር ቻይ የሆነ ጌታ በዚህ መልክ እነዚያን አመፀኞች ይቀጣል። ሁሉንም አመፀኞች ይቀጣል ማለት ነው። ጠለዐ ቢማዕና በለገ፣ በበለገ ማዕና ነው፣ ቢማዕናን ዋሒድ ነው ይላሉ። ተቁሉ ልዓረብ ጠላዕተ ቢላደና አይ በለግተ ቢላደና ለማለት ነው። አረቦች ምን ይላሉ? ሀገራችን ደረስክ ወይ መጣህ ወይ ለማለት ነው። አሁንም እዚህ ጋር ተጠሊዕ አይ ተብልጉ የምትደርስ ልቦና ላይ ህመሙ የሚደርስ የሆነ አዛብ ነው። ማን ይሄ ሑጠማ። ኢነሃ ዐለይህም፣ ያቺ ጀሀነም እኮ ሑጠማዋ ያቺ እሳት ኢነሃ እሷ እኮ ዐለይህም በእነሱ ላይ ሙእሰዳ የተዘጋች ናት አለ። ልብ በል አንድ ብረት ድስት ክዳን ማለት ነው። ድስት ሲከደንና እኮ ሲከፈት ይለያያል። ሲከደን ምን ይሆናል? ወኢነማ ጉጥየት የተሸፈነችውና የተዘጋችው ይላሉ ያቺ ጀሀነም ሐታ የርጅዐ ሐሩሃ ወገሙሃ አሉ ሰለፎች። የጀሀነም ሙቀቱና በጣም አስጨናቂነቱ እንዳይወጣ እንዳይተነፍስ ነው። እንዳይተነፍስ ይዘጋባቸዋል አላህ። ያ ጀሀነም ይዘጋል። ያ ጀሀነም ተዘግቶ ነው እነዚያ ሰዎች የሚቀጡት ይላል። እንግዲህ ይሄ ከባድ የጀሀነም አይነት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ረሱል ሰለላሁ ዐለይሂ ወሰለም ጀሀነም ለሃ ሐር በጣም ከፍተኛ የሆነ ተሽኩ ኢለላህ ወደ አላህ ረሱል እንዳሉት ስሞታ ታቀርባለች። ምን ብላ? አከለ ባዕዲ ባዕዳ አንዱ አንዱ አካሌን በላው እኮ ተብላላሁኝ፣ ያ ረቢ ልተንፍስ ትላለች አሉ ጀሀነም። ፈየእዘኑ ለሃ አላህ ይፈቅድላታል፣ ተንፍሽ ይላታል። ትተነፍሳለች። ለሃ ነፍሐታ በዓመት ውስጥ ሁለት ጊዜ ትተነፍሳለች አሉ። አንዱ በጋ ላይ በጣም ሀሩር በሆነበት ወቅት የሙቀት ትንፋሿን ትተነፍሳለች። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም አብሪዱ ቢዙህር ያሉ፣ ዙህርን ስትሰግዱ በጣም ሀር ከሆነባችሁ አብርዱት አሉ። ጀምዓችሁን ጠጋ አርጉት ወደ አስራ። ለምን? ሊአነ ጀሀነም ለሃ ነፍሐ፣ ጀሀነም ትንፋሽ አላት። በዚያን ሰዓት ይሄ ሙቀት እኮ አሉ የጀሀነም ትንፋሽ ነው አሉ። ሐታ የሲለ ኢላ አዱንያ፣ ዱንያ ላይ እስኪመጣ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሌላኛውን በብርድ ወቅት ደግሞ ብርዳማ የሆነውን ትንፋሿን ተነፍሳለች። ጀሀነም እንደምታውቁት ሙቀት ብቻ አይደለም፣ ከፍተኛ ብርድም አለ። ሰዎች ሙቀት ባሰ ሲሉ ብርድ ላይ ቢጥሏቸው ብርዱ አይደለም ሙቀቱ ይሻላል ይላሉ አሉ። ሙቀቱ ይሻላል። እንግዲህ ከየት ወዴት በጣም ከባድ የሆነ ነገር ነው ማለት ነው። ሙቅሰዳ ናት አሉ። አይ ሙገጣ የምትዘጋ ናት፣ ላያቸው ላይ ትዘጋለች ያቺ ጀሀነም አለ አላህ። ፊ ዐመድን ሙመደዳ በምንድን ነው? ፊ ዐመድን ፊ እዚህ ጋር ቢመዕና ባ ነው አሉ። አይ ቢዐመድን ሙመደዳ ቢዐመድ አው ብዑሙድ በሁለቱም ተቀርቷል ቂራቱ። ቢዐመድን ሙመደዳ በትልልቅ ችካሎች በሯ የተዘጋ ነው አለ አላህ ስብሓነሁ ወተዓላ። እንዳይከፍቱት በውጭ ተዘግቶባቸዋል። ዐመድ ሙመደድ አይ ሙጠወላ ረጃጅም በሆኑ ችካሎች አውታድ ተዘግታለች አሉ። ይሄ እንግዲህ ተስፋ እንዲቆርጡ ነው የጀሃነም ሰዎች። አይሞቱ፣ አይወጡ፣ አያመልጡ። አላህ ስብሓነሁ ወተዓላ በዚህ መልክ ከባድ የሆነ ቅጣት እንደሚጠብቃቸው ይነግረናል ማለት ነው። ወፊ ተፍሲር ፊ ዐመድ ሙመደዳ ያለውን ምን ይላሉ ጠበሪ? ወዩሰውቡ ሀዘ ልቀውል ይህንኑ ቀውል ደግሞ ሰዋብና አርጃሕ ነው ይለዋል ጠበሪ። ፊ ዐመድን አይ ዩዓዘቡና ይቀጣሉ ደግሞ እዛ ጀሀነም ውስጥ ማለት ነው። እዛ ጀሀነም ውስጥ የተዘጋው ጀሀነም ውስጥ ፊ ዐመድን ሙመደዳ ረጃጅም በሆኑ ምሰሶዎች ውስጥ፣ ምሰሶዎቹ የብረት የጋሉ ብረቶች ናቸው። በእነዚያ ይሰቃያሉ። እዚያ ውስጥ ጠባብ ምሰሶዎች ረጃጅም ውስጡ እንዲገቡ እየተደረጉ ይሰቃያሉ። ይሄንን ቀውል ነው አላህ ፊ ዐመድን ባለው ማለት ነው። ፊን ቢማዕናሃ ብለን በዚያ አይነት በተለያዩ ረጃጅም ምሰሶዎች ላይ ማለት ነው እርስ በርስ እየጠመጠማቸው አላህ ውስጥ እያስገባቸው ትልቅ ስቃይ ይገጥማቸው። እንግዲህ ይሄንን ከባድ የሆነን ቅጣት አላህ ያወራው ለነማን ነው ካልን ለሁለት ሰዎች ነው። ባህሪያቸው ሁለት አይነት ለሆኑ ሰዎች፣ አንደኛ በሰው ክብር ላይ ሰውየው ባለበትም ይሁን በሌለበትም እንዳየነው ባለበትም ያው ነው፣ ለማዝ ናቸው ማለት ነው። ሰውን የሚያይቡ ናቸው፣ ሰውን የሚያነውሩ። ይሄን ትልቅ ፍጡር ማንም ሰው ከኔ በታች ነው ብለን ልንነቀው ازدراء ልናደርገው ልናሳንሰው አይገባም። ሙስሊም ወንድሙን አያሳንስም። ወንድሙ በእሱ አይን ላይ ትልቅ ነው። ካልሆነ ግን የሚጠብቀን ነገር ከባድ ነው። እንዲሁም በሌለበት ሐሜትን አስመልክቶ ሐሜትን አንድ ሰሓቢይ ለረሱል ጠይቋቸዋል። ስናማው ያ ነገር ያለበት ከሆነስ ያለበትን ችግር ነው አንስተን ያወራነው ማለት ነው። ያለበትን ስታነሱ እኮ ነው ሐሜት የሚባለው። አልያማ ቦህታን ነው። ይሄማ ቀጥፈህበታል። የሌለበትን ያማ ሁለት ወንጀል ነው። የሌለበትን መቅጠፍህ አንድ ወንጀል ነው። ሐሜቱ ሌላ ነገር ነው። ሐሜት የምንለው እኮ እሱ ያለበትን ችግር ስናወራ ነው።
ብዙ ሰዎች የማይገባቸው ነገር ይሄ ነው። አላህ ያንሳልን፣ አላህ ያንሳልን። የብዙ ሰዎች ችግር ነው። የብዙ ሰዎች ሁሉ ስራቸውን የሚያጠፉት በሐሜት ነው። በል ለከባድና ለእንዲህ አይነቱ ከባድ የሆነ ቅጣት ይዳረጋሉ። ለምን ሰዎች የሰው ስም ካላነሳን እንደምታውቁት ወሬ አይጥመንም። ትንሽ አንድ ሰው ይጀምር እስኪ አውጋኝ ይላል። ኧረ እንደው ንገረኝ እባክህ እንዴት ሆነ? ያው ታውቃላችሁ ሱርሱር አድርጎ ነው የሚገባው። ይሄ የሰው ስም ማለት ነው። ስለዚህ እንዴት ነው መከላከል የሚቻለው? ዑለሞች ምን ይላሉ? አንደኛ መከላከያው ሲያስቀምጡ በመጀመሪያ ደረጃ ሰውየው ወሬ ይቀንስ ይላሉ። ወሬ ይቀንስ፣ ምክንያቱም ብዙ ባወራ ቁጥር ይላሉ ብዙ ይዋሻል፣ የብዙ ሰው ያነሳ፣ የብዙ ሰው ስም ያነሳል። በጣም ለዚህ ነገሮች የሚዳርገው ወሬ ይቀንስ። ሁለተኛ ይላሉ ጥሩ ጓደኛ ይኑረው፣ በሌላ ነገር መሽጉል የሚያደርገው ለምሳሌ በዕልም በእውቀት ይኸውላችሁ አሁን ቤት ሄዳችሁ ቡና ብትጠጡ የብዙ ሰው ስም ታነሳላችሁ። እዚህ ግን ስለተቀመጣችሁ የምናወራው ስለ አላህ ይሆናል። ስለዚህ ምን ይሁን ውሎውን ያሳምር ይላሉ። ውሎውን ያሳምር ሰውየው በተቻለ መጠን የሚውልበት ኸይር ቦታ ይሁን። ጀሊሱ አቀማማጩ ጓደኛውን ጥሩ ሰው ያድርግ። ይሄ ለምን ይጠቅመዋል ብትል የሰውየውን ውሎ በጣም ያስተካክለዋል፣ በጣም ያስተካክለዋል። ሌላው ዋነኛው ሰዎች የሚያስቀምጡት ነገር ለዚህ ዑለሞች ምንድነው? ምትክ ነገር ያስቀምጥ ይላሉ። ለምሳሌ የተለያየ ወሬ ላይ የተለያየ መጥፎ ስራ ላይ የተሰለጠ ሰው ይሄን ስራህን ተው ስንለው ሌላ ምን ልስራ ሊለን ነው። የሰው ስም ቁጭ ብለን ከምናነሳ ቁጭ ብለን ከምናማስልበት ቦታ የሆነ የምንማረው ነገር ይሁን የምንሰራው ነገር ይሁን እንቀይር። እዛ የሰው ስም በብዛት የሚነሳበት ቦታ አለመሄድ፣ ሌላ ስራ ይኑረን፣ ሌላ ስራ መፍጠር አለብን። ከየት ከዚያ ለመራቅ ይሄ ወሳኝ ይሆናል ማለት ነው። ኢንሻአላህ ሁለተኛውን ያስቀራናል ኢንሻአላህ መውላ። ነዓም።
بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
ተፍሲር ሱረት አልዐስር እንግዲህ ይሄ ደግሞ ሱራ ማለት ነው። ሱረት አልዐስር እንደምናውቀው መክይ ነው፣ በመካ ከወረዱ ሱራዎች ነው። ይሄን ሱራ ከዚህ ሱራ በስተፊት አንድ ነገር እንላለን። አላህ Subhanahu Wa Ta'ala ይሄን ሱራ ይሄ ሱረት አልዐስርን ማለት ነው ከባድ ከማነሱ ጋር በጣም ትልቅ ምክር ያዘለ ሱራ ነው። ለዚህ ነው ኢማሙ ሻፊዒ ለው ማ አንዘለ አላሁ ኢላ ሃዚሂ ሱራ ለከፈትሁም ያሉት። ኢማሙ ሻፊዒ ምን ይላሉ? ለው ማ አንዘለ አላሁ ሌላ ቦታ ቁርአንን አው ዚክረን አው መውዒዘተን ምክር ነገር ቁርአን ነገር ሌላ አላህ ባያወርድ ምክርን አስመልክቶ ይሄ ብቻ ቢወርድ ኖሮ አሉ ይበቃል ነበር። ምክንያቱም የሰው ልጅ በትክክል መክሯል። ሱረት አልዐስር በትክክል መክሯል። ለዚህ ብሎ እኮ ነው ዳዕዋ በብዛት ማድረግ የሚፈልጉ ሰዎች ሱረት አልዐስርን ቀርተው ዳዕዋ ማድረግ ይፈልጋሉ። ምን ያህል ተሳክቶላቸዋል ሰው በመምከር ሂደት የሚለው ነገር እንዳለ ሆኖ ጥያቄ ሆኖ፣ ላኪን ብዙ ሰዎች በዳዕዋ ዓለም ሱረቱል ዐስርን ቀርተው ሰዎችን መምከር ይፈልጋሉ። ለምንድን ነው ቢባል በዚህ ሱራ ውስጥ ከባድ የሆነ የሰው ምክር ስላለ ነው። ሰዎችን ለሁለት ከፍሏል። ሰው ሁሉ ኪሳራና ጉድለት ውስጥ እንዳለ ጠቁሟል። ከዚህ ኪሳራና ጉድለት የሚያመልጡ ሰዎች ግን አራት ሰዎችን ለብቻ ወጥቷል። አራት ሰዎች ማመን የቻሉ፣ መልካም ስራ ያስገኙ፣ በሐቅ ላይ ደግሞ የሚመካከሩና እንዲሁም ደግሞ በትዕግስት ላይ የሚመካከሩ ብሎ አስቀምጧል ማለት ነው። ከነዚህ ሌላ ሁሉ ኪሳራና ጉድለት ውስጥ እንዳለ አስቀምጧል። ይሄ ማለት ማንኛውም ሰው ቡድኑን እንዲፈልግ ያደርገዋል። እኔ የት ነው መሆን ያለብኝ? ከከሰሩ ሰዎች ከስሬ ወደ ጀሃነም፣ ሁሌ ጉድለትን ከሚያስመዘግቡ ሰዎች ወይስ ጭማሪ ነው? ይሄን እንግዲህ መምረጥ ነው ማለት ነው። ሌላው ሱረቱል ዐስር ላይ የሚነገረው ታላቁ ዐምር ብን አልዓስ የቁረይሾች ማለት ነው ተናጋሪ ኸጢብ ሰው ነው። ከሰለመም በኋላ እንደምታውቁት የአሁኗ ግብፅ ላይ ሾመውታል። እነ ዑመር እነ ዑስማን ጊዜ ተሹሞ የነበረ ታላቅ ሰው ነው። ሀበሾችም በመጡ ጊዜ፣ ወደ ሀበሻ ሂጅራ በመጡ ጊዜ ከቁረይሾች ማለት ነው የነበሩትን ስደተኞች ለመመለስ በካፊሮች በኩል ተልኮ የመጣ በጣም ተናጋሪ ሰው ነውና አልሰለመም። መካ ላይ ያለ ረሱል ሰለላሁ ዐለይሂ ወሰለም ዳዕዋ እያደረጉ ባሉበት ወደ ሙሰይሊመተል ከዛብ ነብይ ነኝ ብሎ የተቀሰቀሰ ሰው ነበር። በነብዩ ዘመን እኔ ነብይ ነኝ እንደ ሙሐመድ ብሎ የተቀሰቀሰ ሙሰይሊማ የሚባል ሰው ነበርና እሱ ጋር ሄደ። ታዲያ ሄዶ ዐምር ብን አልዓስ ሊዘይሮ በሄደበት ጓደኛው ነበር ይላሉ። በሄደበት ምን ይለዋል? በዚህ ሰሞን ሙሐመድ ላይ የወረደ ቁርአን አለ ወይ ይለዋል። የአጋጣሚ ሆኖ في هذه المدة በዚህ ሰሞን አሁን እንደው በቅርብ ጊዜ የወረደ ቁርአን አለ ወይ ብሎ ሲለው አዎ የወረደ ቁርአን አለ። والعصر إن الإنسان لفي خسر ሳይሰልም ሐፍዞታል ዐምር ብን አልዓስ እቺን ሱራ ማለት ነው። በጣም وجيز بليغ የሆነች በጣም አጭር ብዙ ምክር ያዘለች ከባድ ሱራ ነው የወረደችበት ይላል። አልሰለምም። ምን አይነት ብሎ ሲለው የሐፈዘውን ከሱረት አልዓስር ይቀራለታል። ሙሰይሊማ ምን ይላል? እኔም ዘንድ እኮ ወርዷል ይላል። ያው ነብይ ነኝ እያለ ስለነበረ ማለት ነው። የተለየ ዝም ብሎ ግጥም ነገር ፈልጎ እንደ ግጥም ያ ወበር ያ ወበር ይላል። لك أذنان وصقر وصدر ወበር ወበር ሆይ ይላል። ወበር ማለት የወፍ ስም ነው። አንተ ወበር አንተ ወበር لك أذنان وصقر ያ ወፍ ይላሉ። ከርቀት ሲታይ የሚታየው ጆሮውና ልቡ አካባቢ፣ ሌላ ሁሉ ሰውነቱ ብዙ አይታይም፣ ወይም ደግሞ ብዙም ቁም ነገር የሚገባ አይደለም። እና ያንን አንስቶ ግጥም ይገጣጥማል እና كيف تراه ይለዋል። ለዓምር እንዴት ታየዋለህ? እኔ ጋር የወረደውን ሱራ ይለዋል። እንዴት አገኘኸው? والله إنك لتعلم أنني أعلم أنك تكذب፣ በጌታዬ እምላለሁኝ አንተ ራስህ ታውቃለህ እኔ እንደማውቅ አንተ ውሸታም መሆንህን አለው። እኔ በእርግጠኝነት አንተ ታውቃለህ እኔ እንደማውቅ የአንተን ውሸታምነት እንደማውቅ። አሁን አንተ ይሄ ቁርአን ነው ብለህ ለእኔ ትነግረኛለህ? ስለ እንስሳ ምን አገናኘው? ምንስ ማና አለው ብሎ ይላል አምር ማለት ነው። በኋላ ይሰልማል እንደምናውቀው። ያው አምር እንግዲህ ከብዙ ጊዜ በኋላ ሰልሞ በእስልምና ላይ ብዙ ነገር ያኒ ፈሐሱነ ኢስላም እስልምናው በጣም አምሮለታል። ሌላው እንደተነጋገርነው በወልዓስር ላይ ማለት ነው ከወረዱ ነገሮች ካነ ረጁላን ሚን አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሁለት የነቢዩ ባልደረቦች ነበሩ። ወካነ ላ ዩፋሪቁ አሐድሁም አልአኸር አንደኛው ሌላኛውን አይለየውም ነበር ይላሉ። መንገድ ላይ ሲያገኘው ወየቅረአኒ ኩሉ ዋሂድ ሱረት አልዓስር ይቀሩና ሱመ ዩሰሊሙ ባዕዱሁ ዐላ ባዕድ አንዱ ለአንዱ ሰላምታ ይል ነበር ይላሉ። ወሀዛ ያኒ ይሄም ኢብነ ከሲር እንዲሁ አውርቶታል በሪዋያ ደረጃ። ይሄ ግን እንደ ሱና ይያዛል። ስንገናኝ ሱረቱል ዐስርን ቀርቶ አሰላሙ አለይኩም መባባል ቢባል እንደ ሱና ይያዛል። ላኪን እነዚህ ሰሓቦች ወስደውታል። ለምንድን ነው? ተዋሲ ለማድረግ ነው፣ ለመመካከር፣ ያንን ነገር ለማስታወስ። ኪሳራ ላይ ነን፣ ይሄን ካላደረግን ኪሳራ ላይ ነን የሚለው ነገር ለመተዋወስ ይረዳ ዘንድ ነው እነሱ እንደ እንትን የወሰዱት። ላኪን ይሄን ከነቢዩ እንደ ሱና አንይዝም አልያዝንም ማለት ነው። እንግዲህ ሱረት አልዐስር በርካታ የሆኑ ነገሮች አሏት በምክር ደረጃ። ለምሳሌ ስንመለከት ወልዐስር ያለ ከመጀመሪያው ወልዐስር አቅሰመ አላሁ ዐዘ ወጀል ጌታችን ይምላል። በምን? በዐስር አይ ፊ ዘመን በዘመን ይምላል። ዐስር ማለት ዘመን ማለት ነው፣ ጊዜ ማለት ነው። ኩለ ዘመን ይሰማ ዐስር ፊ ዐስሪ ከዛ ፊ ዐስሪ ከዛ ይባላል። በዚህ ዘመን በዚህ ዘመን እየተባለ ይገለጻል። እንደዚያው ሁሉ በዘመን አላሁ ስብሓነሁ ወተዓላ ማለ። ለምን? እንደምታውቁት በዘመን የማለበት ምክንያት ይላሉ ሊአነ አዕማል አልዒባድ ተኩኑ ሸረሃ አው ሸሪሃ ወኸይሪሃ ተኩኑ ፊ ዘመን። የሰው ልጆች ስራ መልካሙ መጥፎ ጊዜ ውስጥ ነው የሚገኘው። ጊዜ ማለት የሰው ልጅ የባሪያዎችን ሁሉ ስራ አቅፎ የያዘ ነገር ነው። ለዚህ ሻን አላህ ማለበታል። ወልቀውሉ ሳኒ አልዓስር ማለት አሉ አልዓሺ ያኒ አዘመኑ አለዚ የኩን ባዕደ ዘዋል ሸምስ ፀሐይ ካትዘነበለ በኋላ ከሰዓት ወቅት ማለት ነው። ፀሐይ ከተዘነበለ በኋላ እስኪጠልቅ ያለው ወቅት ዐስር ይባላል። በዚያም ምሎ ሊሆን ይችላል። ወከዛሊከ ሰላቱል ዐስር ሰላቱል ዐስርም ዐስር ይባላል። እንደምታውቁት ይሄ የምናውቀው ሰላቱል ዐስር ማለት ነው። ላኪን አልቀውል አልአወል አሉ لكن القول الأول هو الأشهر። የመጀመሪያው ቃል ግን ከሁሉም በላጭና ታዋቂ ነው። ያኔ አላህ በዘመን ነው የማለው ያልነው ማለት ነው። ምንድን ነው የማለበት? ለምን لماذا يقسم الله عز وجل? ለምንድን ነው የሚምለው አላህ? እንዴ እንደምታውቁት መማል ምን ያስፈልገዋል? ዝም ብሎ አይናገርም እንዴ ጌታችን ብትሉ لأنه أرحم بالعباد ዑለሞች በጣም ስለሚያዝንልን ነገሩን በጅድያ እንድንይዘው ነገሩን በቁም ነገር እንድንይዘው ምሎ ይነግረናል። እስኪ ልብ በሉ። አንድ ሰው የሆነ ነገር መጥቶ ወላሂ ብሎ ተንቀጥቅጦ ቢነግርህና እንደዚህ ብሎ እንደ መልእክት አድርሶ ቢሄድ ለየትኛው ቁም ነገር ትሰጣለህ? ምሎ እኮ ነው የነገረኝ ትላለህ። ተመልከት፣ አላህ ስብሓነሁ ወተዓላ አስደቅ እንግዲህ ወመን አስደቁ ሚነላሂ ቂላ፣ ከአላህ በላይ ማን እውነት ተናጋሪ አለ? በጣም እውነተኛ ተናጋሪ የሆነ ጌታችን ምሎ ይነግረናል። ለምን? በትኩረትና በጅድያ እንድንይዘው በቁም ነገር የነገረንን ነገር አንቀን ተግባር ላይ እንድናውል ነው የሚምልልን። ለዚህ ነው የሚምለው ይላሉ አላህ እንጂ ንግግሩን ለማጠናከርና ከውሸት ወደ እውነት ለመቀየር አይደለም። ሰዎች ታውቃላችሁ፣ መሐላ የሚምሉት ለምንድን ነው? ሰዎች ዘንድ ድንገት ውሸታም ይሉኛል ብለው ነው። አላህ ግን ይሄ አይደለም። ጌታችን ማንም የማንንም ንግግር ለምን ብሎ ይዋሻል? አላህ ስብሓነሁ ወተዓላ ወተመት ከሊመቱ ረቢከ ሲድቀን ወዐድላ፣ የጌታ ንግግር ከእውነት በስተኩልም ከፍትህ በስተኩልም ሙሉ ነው አለ። ሙሉ ነው። እንዲህ ያለውን ጌታ ለምን ይዋሻል? በምንም መልክ አይዋሻል። ታዲያ ጌታችን ወልዐስር እምላለሁ በዐስር አልዋው ዋው አልቀሰም ነች። እንግዲህ በአረብኛ እንደሚታወቀው በሆነ ነገር መማል ሲፈለግ መጀመሪያው ላይ ዋው ይመጣል። والعصر والضحى والتين وكذلك والتين والزيتون وغيرها والليل والفجر እነዚህ ሁሉ መሐላ ናቸው። ዋው የመሐላ አመላካች ዋው ነው ይሉታል። إن الإنسان لفي خسر هذا هو القسم أو جواب القسم። إن الإنسان ምዬ የምነግራችኋል አላህ إن الإنسان أي جنس الإنسان ማለት ነው። የሰው ልጅ በአጠቃላይ لفي خسر أي لفي خسارة ونقصان ኪሳራ ውስጥና ጉድለት ውስጥ ነው ያለው። እወቁ፣ የሰው ልጅ ኪሳራ ውስጥና ጉድለት ውስጥ ነው ያለው። እንዴት ኪሳራ ሊል ይችላል? ما هو الخسارة? ከሳራ ምንድን ነው? ኪሳራ ሰዎች በንግድ ወሬ ስናወራ ይገባቸዋል። ከሰረ እኮ እከሌ ምን ማለት ነው? الخسارة አሉ በአረብኛ ያስተረጉሙ وهو ذهاب رأس المال ማለት ነው አሉ። ዋና ካፒታል ሲወድም ምን ይባላል? ትርፍ አተህ ትርፍ የለም። እንግዲህ ሰው የሚነግደው ለማትረፍ ነበር። ትርፉ ጠፍቶ ምኑ ሄደ? ዋና ገንዘቡ። እንዴት ነው ኪሳራ ውስጥ የተባለው ታዲያ ሲባል አሉ لأن رأس مال الإنسان አሉ የሰው ልጅ በዱንያ ላይ ሲኖር ዋና ካፒታሉ አሉ ነፍሱና ጊዜው ነው አሉ። ነፍሱና ጊዜው። የሰው ልጅ ግን በእነዚህ ካፒታሉ ላይ ይቀልዳል። ነፍሱን ለጀሃነም በሚዳርግ ነገር ላይ ይውላል። ሲሰራ ሲናገር ምን ሲሰራ ይውላል። وكذلك እንደዚሁ ደግሞ ጊዜውን በማይሆን ነገር ሲቀልድና ሲያበላሽ ይታያል። አንድ ነገር ለዱንያ ለአኺራ በማይጠቅመው ነገር ጊዜውን ያጠፋል። ይሄ ሁላችንም ጋር አለ። ለዚህ ነው የሰው ልጅ ኪሳራ ውስጥ ነው ያለው አሉ በጋዊ ሲናገሩ የሰው ልጅ ኪሳራ ውስጥ ነው ያለው ሊአነሁ ኸሲረ ነፍሰሁ ወወቅተህ ነፍሱንና ወቅቱን ከስሯል። ነፍሱን ለጀሃነም እየዳረጋት ነው። ስራ አይሰራ፣ በዚህ ጋር ተው የተባለውን ነገር አይተውም። መልካም ስራ ተብሏል፣ የአቅሙን ያህል እሱን እየሰራ አይደለም። ተው እነዚህን ደግሞ አትድፈር ያሉትን እየደፈረ ነው። ስለዚህ ኪሳራ ውስጥ ነው አለ። ኢላ አለዚነ አመኑ እነዚያ ያመኑ ሰዎች ሲቀሩ የጌታን ቃል አምነው ጌታቸው የነገራቸውን ነገርና በቁርአንና በሱና የነገሯቸውን ነገሮች አምነው ተቀብለው ማመን ብቻ አይደለም፣ ወዐሚሉ ሷሊሓት የተገበሩ ያመኑትን የተገበሩ። እንግዲህ ሰዎች አመንን ሊሉ ይችላሉ። ማመናቸው በምን ይረጋገጥ ካል በስራ ነዋ። በስራ ነው የሚረጋገጠው።
ሰውየው ሰላት ዋጅብ ነው አለ። ሰላት ዋጅብ ነው ማለትም ይህ ሰውዬ አምኖበታል አላመነበትም የሚለውን አምስት ወቅት ሰላት መስጊድ መጥቶ ሲሰግድ ነው የምናውቀው። ግልጽ ነው። ወከዛሊከ ዘካ ዋጅብ ነው ሲል ዘካ ከገንዘቡ ቆጥሮ አውጥቶ ሲሰጥ ነው የሚወደውን ንብረት አመነ የምንለው። እምነቱ ሞላ ነው ሰውዬ ይሄን ሲሰራ። ለዚህ ነው አላህ ምናል ኢለለዚነ አመኑ አመኑና ጌታቸው ያወራቸውን ነገር ይሄን ብትሰሩ ጀነት ታገኛላችሁ፣ ይሄንን ባትተገብሩና እንዲህ ያለውን ብትዳፈሩ ጀሀነም አለላችሁ ሲላቸው ነው ብለው አመኑ። ይሄ ብቻ አይደለም፣ ወደ ተግባር ለወጡ። ወዐሚሉ ሷሊሓት። ፈሊዛሊከ ቃለ አልሙፈሲሩነ ኢለ ለዚነ አመኑ ቢቁሉብህም ወዐሚሉ ሷሊሓት ቢጀዋሪሕህም አሉ። በቀልባቸው አምነው በአካላቶቻቸው ደግሞ የተገበሩ አሉ። እምነት መተግበር አለበት። እምነት የማይተገበር ከሆነ ከወሬ አያልፍም። በቃ ይሄ ሰውዬ አልተጠቀመበትም። የምታምነውን ነገር ወደ ስራ ማምጣት ይፈልጋል ማለት ነው። እነዚህ ሰዎች ሲቀሩ አለ ሁለቱን አወጣለን። ወዐሚሉ ሷሊሓት ዐመለን ሷሊሕ ምንድን ነው ካል እንግዲህ መልካም ስራ ይሄ ነው አይባልም። በጣም በርካታ ነው። ቁርአንና ሐዲስ የመልካም ስራ አይነት ጠቅሰዋል። ሰው ልጆችም ብዙውን ያውቃሉ። ብዙውን ያወቁትን ቢሰሩ ራሱ ሱብሃንአላህ በጣም ከባድ ነው። ወዐሚሉ ሷሊሓት ወተዋሰው ቢልሐቅ በሐቅ ላይ የተመካከሩ ሰዎችም ሲቀሩ፣ ሶስተኛ ሐቅ ላይ የተመካከሩ ማለት ምንድን ነው? ቃለ አልበገዊዩ አልሐቁ ሁወ አልቁርአኑ አሉ። ሐቅ ብሎ ማለት እዚህ ጋር ቁርአን ነው አሉ። በቁርአን ላይ የተመካከሩ ማለት ነው። በቁርአን ላይ የተመካከሩ እንዴት? ቁርአንን በመማማር ላይ ስንቶቻችንን ቁርአንን የምንማር በቁርአን ላይ የምንመካከር ቁርአን ምን አዞናል፣ ምን ከልክሎናል የምንል ይሄን የሚሉ ናቸው። ከኪሳራ ወይም ከጉድለት ነፃ የሆኑት እነዚህ ናቸው። እንግዲህ በቁርአን ላይ መመካከር ማለት መማማር ማለት ነው። መማማር ነው። ዳዕዋ መደራረግ፣ መተዋወስ፣ ሰዎች በመልካም ላይ ስራ እንዲሰሩ ማድረግ የቁርአን አስተምህሮት ይሄ ስለሆነ ወቂለ ወተዋሰው ቢልሐቅ ማለት ወተዋሰው ቢልኢማን በኢማን ላይ አላህ ባዘዘው ኢማን ላይ የሚመካከሩ አላህ ይሄን እመኑ ብሎናል፣ ከእንዲህ ያለው እምነት ራቁ ብሎናል እየተባባሉ የሚማማሩ ምንን መሰረት አድርገው ካል ቁርአንና ሐዲስ ነው። ከዚያ ውጪ ሙስሊሞች ምንንም መሰረት አድርገው መማማር አይችሉም። ፍልስፍና ሳይንስን፣ የተለያየን ነገር መሰረት አድርገው ስለ እምነታቸው አይማማሩ። ስለ ዱንያቸው ሊማሩ ይችላሉ። ስለ እምነታቸው ግን መሰረታቸው ምንድን ነው? ቁርአን ነው፣ ሐዲስ ነው፣ የሰለፎች ንግግር ነው። ከዚህ ውጪ መሰረት የላቸው። ሌላ ሁሉ ሀዋ ስሜት ነው፣ ለዲን መሰረት አይሆንም። ስለዚህ ሐቅ ላይ ኢማን ላይ የተመካከሩ ማለት ነው። ወቂለ አልአምሩ ቢልማዕሩፍ ወነህይ ዐኒል ሙንከር በመልካም ማዘዝ ከመጥፎ መከልከል ላይ የተመካከሩ ማለት ነው። እነዚህ ሰዎች ሲቀሩ ሌላ ሁሉ ኪሳራና ጉድለት ውስጥ ነው አሉ። ወተዋሰው ቢልሐቅ ወተዋሰው ቢሰብር እንዲሁም በሶብር ላይ የተመካከሉ በምንድን ነው ሶብር? ወከዛሊከ የቁሉ ልሙፈሲሩነ ወተዋሰው ቢሰብር ያለው ምን አሉ? አይ ቢአዳኢ ልፈራኢድ ግዴታችንን በመወጣት ላይ የሚመካከሉ። ስንት ግዴታዎች አላህ አስቀምጦብናል። እንደማናቸው ግዴታዎች ነገ የምንጠየቅባቸው ማለት ነው። ግዴታ ማለት በግዴታነት አላህ አዞኛል፣ ረሱል አዘውኛል፣ ነገ ተጠያቂነት አለ ማለት ነው። በዛ ላይ የሚመካከሩ ሰዎች ሲቀሩ በትዕግስት ላይ ማለት አሉ። ትዕግስት ሶስት አይነት ነው ይላሉ ዑለሞች። ትዕግስት ሶስት አይነት ነው። የመጀመሪያው ይላሉ አሰብሩ አለ ጣዓ፣ አላህ ባዘዘህ ነገር ላይ መታገስ ነው አሉ። አላህ ባዘዘህ ነገር ላይ ሰላት አዞሃል፣ 10 ዓመት ሰገድክ፣ 20 ዓመት፣ 30ም 40ም ሰገድክ፣ ይሄ ነገር በዛብኝ እኮ ልትል አይገባም። እንዴ እድሜን ሁሉ ነው ስራዬ ሰላት መስገድ ነው ብታነሳ ሸይጣን ይሄን ሹክ ሊልህ ይችላል። ልሰብር ይገባል። የት ድረስ ነው ካል واعبد ربك حتى يأتيك اليقين ያለ አላህ። ቀብር እስክትገባ ድረስ አላህን አምልክ። ሶብር አድርግ በኢባዳ ላይ። ሰደቃ ትሰጣለህ። ሁሌ ነው እንደምሰጠው እንዳትበሳጭ። አዎ ሁሌ ቀብር እስክትገባ ስጥ። ዘካ ታወጣለህ። እስከ መቼ? ቀብር እስክትደርስ ነዋ። መልካም ስራ ላይ ሶብር ማድረግ አትሰልች፣ ትዕግስት አትጣ። መልካም ስራ ላይ አንዱ ይሄ ነው። ሁለተኛው አሉ አለል መሳኢቢ ወአቅዳሪላሂ ዐዘ ወጀል፣ በሚደርሱብህ የአላህ ቀደር ውሳኔ፣ የተለያየ ጉዳት፣ የተለያየ አደጋ ሰብር ሆኗል እኮ በቃ ሆኗል፣ አንተ ላይ ወርዷል አይደል? በመታገስህ አላህ መልካም ይለውጥልሃል፣ አጅር ይጽፍልሃል። ባለመታገስህስ በመነጫነጭህ ምንም ነገር አታገኝም። የሄደውም ሄዷል፣ የሄደውም ሄዷል እኮ ምንም አታገኝም። ወንጀል ትገባለህ፣ ወንጀል ይጻፍልሃል። ስለዚህ የትኛውን እንመርጣለን ነው? አላ መሳኢብ ወአቅዳሪላህ፣ የአላህ ቀደርና መሳኢብ ላይ መታገስ ነው አሉ። ይሄም ትዕግስት ይፈልጋል። ሌላው ሶብር አሉ። ሶብር የሚያስፈልገው አላ አልመሐሪም ወልመንህያት፣ አላህ የከለከለውና ሐራም ያደረገው ነገር ላይ መታገስ። አላህ ውሸትን ሐራም አድርጓል። ዛሬ እንኳን ልዋሽ አይባልም። እኔ ሁሌ ሁኜ እኮ በቃ እኔ እውነት እውነት ሰው ሁሉ እኔ እውነት ብል ሁሉም ውሸታም ነው፣ ተስፋ አስቆረጠኝ፣ ዛሬ እንኳን እንደምንም ልለፈው እስኪ የምትለው ነገር አይደለም። ከልክሎሃል፣ ትሰብራለህ። የት ድረስ በል ሐታ ያእቲ አምሩላህ፣ የአላህ አምር እስኪመጣ ሞት እስኪመጣ ድረስ በእውነት ላይ ትሰብራለህ። ውሸትን ከልክሎሃል። ዚናሳ አንድ ቀን ሰበርክ፣ ሁለት ቀን በሆነች ልጅ ላይ ሰበርክ፣ የሆነ ቀን ደግሞ ላነጋግር አትልም። ኸላስ ሰብር ነው የምታደርገው፣ ተከልክለህበታል። ሰውን ማማት፣ መቅጠፍ፣ ቅድም እንደጠቀስ ነው የተለያዩ ነገሮች፣ ሽርክ፣ ሲሕር ቤት መሄድ፣ አዋቂ ቤት፣ ጠንቋይ፣ ጨሌ፣ ዛር እያልን የምንለው እነዚህ ነገሮች ሁሉ ሙሐረም ሽርክ የሆኑ ነገሮች ናቸው። ከአላህ ጋር ያጣሉናል፣ ክልክል ናቸው ከተባለ እስከ መቼ ብለን መጠየቅ የለብንም። እስክንሞት ነው። ትዕግስት ማድረግ ይጠይቃል። ከአላህ ጋር ሰላም እንደፈጠርን እንደተዋደድን መገናኘት ስላለብን ማለት ነው። ስለዚህ እነዚህ ነው አላህ ይላል ወተዋሰው ቢሰብር፣ በትዕግስት ላይ የተመካከሩ ተው እንጂ እንታገዝ፣ ጥሩ ነገር እናገኛለን። ማንም ሰው የሰብርን ያክል ጥሩ ነገር የሚሰጠው ምንም ስጦታ የለም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ሰብር ወለው ካነ ሙረን ይላሉ፣ ወሰመረቱሃ አሕላ ነው ይላሉ። ሰብር በጣም መራራ ቢሆንም ይላሉ ፍሬው ግን ጣፋጭ ነው። ፍሬው ጣፋጭ ነው። ተሰብሮ የሚገኘው ነገር የሚታወቅ ነው። ማንም ሰው እኮ አይ ሰብሮ ያገኘውን ነገር በጣም ይወደዋል። በጣም ይገርማል። ይሄንን ነገር ተናግሬው ወይም እንዲህ ተቆጥቼ ወይም እንዲህ አድርጌ በነበር ምን ያህል ያስነድመኝ ነበር ይላል። ቢታገስ የሚመጣለት ነገር ነው። ሰዎች ታግሰው የማይሰሩትን ነገር የአላህን ቀደር በመታገስ ጥሩ ነገር ላይ ይደርሳሉ። በስተመጨረሻ ሰዎች በትዕግስታቸው ይላሉ የሚያገኟቸው ጥሩ ጥሩ ነገሮች አሉ። ኢብኑል ቀይም ከደረሰቦት ነገር አንድ ጠቅሰን የፕሮግራሙ መጨረሻ እናድርግ። በሰብር ላይ ሰዎች ሐራምን በመሰበር ላይ ኢብኑል ቀይም ረሂመሁላህ መስጊድ በገቡበት ይላሉ ለገቡበት ጫማውን ለሚጠብቅ ሰው ጫማ ሰጥቶና ገቡ። አዲስ ጫማ ነው ይላሉ። ያው ጫማ እንደምታውቁት አዲስ ሲሆን ሰውየውን ያታልለውና ይዞባቸው ሊጠፋ ይነሳል። እሳቸው ጫማውን ገና ሲያስጠብቁ ሲወጡ የሚሰጡትን ሳንቲም አዘጋጅተዋል። አንድ ዲናር አዘጋጅተውለት ስወጣ ሰጠዋለሁ ለጠበቀልኝ ብለው ይህ ሰው በዛች አዲስ ጫማ ተታሎ ይዞ ወደ ገበያ ይዞ ጠፋ። ቢወጡ ጫማው የለም፣ ልጁም የለም። ኢብኑል ቀይም ምን አሉ ይባላል፣ ሂዱ ገበያ ሊሸጣት ወስዷት ነው የሚሆነው፣ እችኑ ያስቀመጥኩለትን ዲናር በዚቹ ግዙትና ኑ አሉ። ሄደው ሲፈልጉት ዘርግቷት ሊሸጥ ቁጭ ብለዋል እና ያው ያችኑ ሰጥተውት ገዝተው መጡ። ቢሰብር አሉ፣ ቢሰብር በሐላል ሊወስዳት ነበር አሉ። ነው አይደል? ቢሰብር እኮ በሐላል ሊወስዳት ነው። ስለ ቸኮለ ግን በምን ወሰዳት? በሐራም ወሰዳት። ያችን ዲናር ማለት ነው። የሰው ልጅ ትዕግስቱ ይሄ ብቻ ነው። ቢታገስ ሁሉም ነገር በሐላል ያገኛል። ሁሉም ነገር በሐላል ያገኛል። ሲቸኩልስ ሰብር ሲያጣ ሁሉም ነገር ከሐላል ወደ ሐራም ይቀይራል በችኮላው ምክንያት። ስለዚህ ሰዎች ትዕግስት ወሳኝ ነው። መመካከርም አለባቸው። የአንድ ሰው ብቻ ነገር አይደለም። ለጓደኛው ምክር ሊለግሰው ይገባል። ታገስ፣ ሶብር። ሰዎች ሰብረው፣ አንቢያዎች ሰብረው፣ ሌሎች ሰብረው ብዙ ያገኙት ነገር አለ። ታገስ ማለት ይፈልጋል። ኢንሻአላህ ሰብር የሰጠን ሰዎች አላህ ያደርገን። የዓለም።